السلام عليكم ورحمة الله وبركاته። ድና የተከበራችሁ የዜድ and ሙራድ ተከታታዮች ሰላም ብያለሁ። ሰላማችሁ ይብዛልኝ በያለንበት ዳርቻ፣ በዓለም ዳርቻ። በአሁኑ ሰዓት ላይ ምን ጊዜ ላይ እንደደረስን አላውቅም። እውነት የሃይማኖት ጦርነት ደግሞ ተነስቷል ማለት ነው። የሃይማኖት ጦርነት ተነስተዋል ማለት ነው። በጣም የሚገርም ነው። ይች ልጅ አዳምጧት፣ ተከታተሏት።
እናንተ ስትናገሩ ጽድቅ፣ እኛ ስንናገር ሐዘን። በእናትሽ እንዴት ነው የምታወሪው? ሲቀጥል አንድ ነገር ልንገርሽ፣ የሰዎችን እምነት፣ የአንቺ እምነት እንዲከበርልሽ የሰዎችን እምነት ማክበር አለብሽ። እንደዛ ማለት እችኛዋ ተሳደበች ነች እያልኩኝ አይደለም። ግን ያችኛዋ ቪዲዮ ማስጠፋት አለባት። በዚህ በዚህ አላማት እንጂ ስለ ስዕል አድኖ ምንም አለማድረግና ምንም አለመስራት እሷ ሳትሆን እኛ ነን የምናስተምረው አይደለ? የተደረገለት እንጂ ያልተደረገለት ሊያወራ ስለማይችል ነው። ስለዚህ የአንቺ እንዲከበርልሽ የሌሎችን ማክበር አለብሽ። የአንቺ እንዲወደድልሽ የሌሎችን መውደድ አለብሽ። ለመናር ተውላችሁ ሲጀመር እናንተ መች ተመረጣችሁ ታውቃላችሁ?
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈ
እና ምን ትላለች? መሐመድ እኮ ሰለላሁ ዐለይሂ ወሰለም መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ ነው የደፈራት አለች። እዚህ ጋር ረሱላችን ሰለላሁ ዐለይሂ ወሰለም ሀራም አልሰሩም። በ9 ዓመት በ6 ዓመት ቢሉም እዚህ ጋር ደፈራት የሚል የት ጋ ነው ያለው? ደፈራት የድፍረት ወሬ መሐመድ ረሱል ሰለላሁ ዐለይሂ ወሰለም የ9 ዓመቷ ልጅ ደፈራት የሚለው ቦታ የት ጋ ነው? አገቧት እንጂ ደፈሯት የሚል ነገር የለም እዚህ ጋር ማለት ነው። ልታውቁ የሚገባችሁ ውድ ክርስቲያን እህቶች፣ ዝም ብላችሁ በማታውቁት ነገር ባካችሁ ባካችሁ፣ አረ እንደው የጦርነት እንደው አረ ጦርነት ይብቃን። አረ ስለ ሃይማኖት ጦርነት እንደው አብቁ፣ በላሂ እንደው አብቁ። እኛ እንዴት ነው ያደግነው? ሀገራችን ላይ ስናድግ ያደግነው እኮ ከክርስቲያኑ ጋር ከሙስሊሙ ጋር አብረን እኮ ነው፣ ተዋህደን እኮ ነው፣ ተዋህደን በቃ የምንኖረው ማለት ነው። እኛ ያ ማለት ደግሞ አብረን ተዋህደን ስንኖር የእነሱን ሃይማኖት እናመልካለን አይደለም። የእነሱ የራሳቸው ሃይማኖት አላቸው። የራሳቸውን ሃይማኖት ያከብራሉ። እኛም የራሳችን ሃይማኖት እናከብራለን። በሃይማኖታቸው በአመት ባላቸው ጊዜ ይጠሩናል፣ እንሄዳለን፣ እንበላለን፣ እንጠጣለን። በእኛ ደግሞ በኢዳችን እንጠራቸዋለን። የራሳችንን ዝግጅት አዘጋጅተን ይበላሉ፣ ይጠጣሉ፣ ይሄዳሉ። በቃ ተዋደን ተፋቅረን ተከባብረን ነው የምንኖረው ኢትዮጵያ ውስጥ ስንኖር ማለት ነው። እኔ በእንደዚህ አይነት ህብረተሰብ ውስጥ ነው ያደግኩት። ስለዚህ ሃይማኖት ይሄ ክርስቲያን ይሄ ሙስሊም የሚል ነገር መከፋፈል ይቅር። ደግሞ ጠለቅ ብላችሁ የማታውቁትን ነገር መሐመድ እኮ እንደዚህ አድርገዋል፣ እንትና እኮ እንደዚህ ነው፣ እናንተ ሃይማኖት እንደዚህ ነው፣ እናንተ ሃይማኖት እንደዚህ ነው አትባባሉ። ኧረ ወላሂ ጦርነት ይብቃል። የሚዲያ ጦርነት ነው ለሀገር ጠንቅ የሆነው፣ ለኢትዮጵያ ጠንቅ የሆነው የሚዲያ ጦርነት ነው። በእናንተ ማለት ነው። በእናንተ አንዳንድ ሴቶች፣ አንዳንድ ባለጌዎች፣ አንዳንድ ስዶች አገር ልታፈርሱ የተነሳችሁት በእናንተ ነው። ወንድም ሴትም አላችሁ ማለት ነው። ገምጦ ወጦች ማለት ነው አላችሁ። ዝም ብላችሁ ስድ ያደጋችሁ በቃ ስድ አድርጋችሁ አሁን በሚዲያ ላይ በያላችሁበት ሀገር ተወሽቃችሁ ኢትዮጵያ ላይ ሆናችሁ እኮ እንደዛ አትዝረከረኩ። ያላችሁት እኮ በየውጩ ዓለም ላይ ናቸው። ኢትዮጵያ ውስጥ ብትዝረከረኩ አንደኛው ይቀላሻል ማለት ነው። ምንም አታገኝም፣ ቀልቶ ይጥልሻል፣ ትሞቻለሽ ማለት ነው። ግን አሁን ሰው ቤት መዳም ቤት ተቀምጠሽ በየሌላ ቦታ በተለያየ ቦታ ላይ ተቀምጣችሁ ነው እንደዚህ አፋችሁ የሚዝረከረከው። አፋችሁን ከማዝረክረክ ተጠንቀቁ። አሁን ይቺ ልጅ እሺ ተሳደበች፣ ምን ታገኛለች? ትያዛለች። እንግዲህ ይኸው በየአረቡ እንትን ላይ አረቦች ደግሞ በቲክቶክ ላይ የምሰሩትን ነገር ስድብ ነገር ስለ ሃይማኖት ቲክቶክ ላይ አትወጡ። አረቦች በብዛት ቲክቶክ ይጠቀማሉ። እኛ share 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 የምናደርገውን ነገር ያ ነገር ማለት ነው ይባዛል፣ ያገኙታል። በዚህ ላይ ደግሞ በሃይማኖት ቀልድ የለም። እናንተም ሃይማኖታችሁን እንደምትወዱት ሙስሊሞችን በጣም ሃይማኖታችንን እንወዳለን ማለት ነው። እባካችሁ እባካችሁ በሃይማኖት አትጣሉ። ገና ለገና ወይም እንፈምሳለን ወይም ዩቱባችን ወይም ቲክቶካችን ያድጋል ብላችሁ እንደሆነ ተሳስታችኋል። በሃይማኖት ቀልድ የለም። ነጃት ምን ደረጃ ላይ እንዳለች ታውቃላችሁ። የት እንዳለች ታውቃላችሁ። እንደዚህ አፏን ስትቀድ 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 የት ቦታ ላይ እንዳለች ታውቃላችሁ፣ እንዴት እንደተደረገች።
ስለዚህ አፋችሁን ተጠንቀቁ። ስለ ሃይማኖት፣ ስለ ሙስሊም፣ ሙስሊም አገር ላይ ተቀምጣችሁ የሙስሊምን ሃይማኖት መንካት ከባድ ነው። እኛ ሙስሊሞችም የክርስቲያኖችን ሃይማኖት መንካት ከባድ ነው። ሃይማኖት ሃይማኖት ነው። ሁላችንም ሃይማኖት የየግላችን ሃይማኖት ነው። መከባበር አለብን፣ ማክበር አለብን። እኔ እንደ ራሴ የምለው ማለት ነው። ያደግነው ኢትዮጵያ የብዙ ሃይማኖት አገር ስለሆነች ተለይተን እንደ ሳውዲ አይደለንም። ሙስሊም ብቻ የሚኖርበት ሀገር አይደለም እንደ ሳውዲ፣ እንደየሌላው ሀገር ኢትዮጵያ የብዙ ሃይማኖት ማለት ነው። የብዙ ሃይማኖት አገር ስለሆነች ተከባብረን መኖር አለብን። እባካችሁ፣ ኧረ እባካችሁ፣ ኧረ እንደው የፈጠራችሁን አላህ እንደው ፍሩ። አንቺንም እኔንም ሁላችንን የፈጠረን አላህ ነው። ስማቸው ይለያይ እንጂ እናንተም እግዚአብሔር ትላላችሁ፣ እኛም አላህ እንላለን። አንድ ናቸው። የፈጠረውን ጌታ እሱ ነው። እስኪ ተመልከቱ፣ ሰማይን ያለ ባላ መሬትን ያለ ድጋፍ ማንኛውንም ነገር ያቆመ ጌታ እሱን ፍሩ። ባካችሁ፣ ባካችሁ፣ የሚዲያ ጦርነት ይብቃ፣ አረ ይብቃ። ተዋደን እንኑር፣ ተዋደን እንኑር። ይቺ ልጅ አስያ ምን ታጠፋች? እስኪ እሷ እኮ ያለችው፣ አሁን አስያ ያለችው እኔ እነዚህን ስዕሎች አላምንባቸውም፣ በእኔ ጋር ይጥቀሙ ምግዱም ጥቅምም ጉዳትም የላቸውም አለች። በቃ የራሷ እምነት ነው፣ የራሷ እምነት ነው። በቃ ምን ብላችሁ ከእሷ ጋር አገናኝታችሁ እስኪ ትለጥፋላችሁ ፎቶ? ነገር ፍለጋ እኮ ነው ይሄ። ይሄ አሁን የሚዲያ ጦርነት ፍለጋ እንጂ የጤንነት አይደለም። ምንም ያጠፋችው ነገር የላትም። እዚህ ጋር ደግሞ አንዷ እህቴ የእናንተ ፎቶ ስቅላድኖቹን ስትሳደብ ምን አላችሁ ምን አላችሁ ትያለሽ። አልተሳደበችም። እኔ ጋር ጥቅምም ጉዳትም የላቸውም፣ ከኔ ላይ አጥፉልኝ፣ ለምን አቀናበራችሁኝ ያለችው እውነቷን ነው። ትክክል ናት። አንድ ሰው የራሱ መብት አለው። በቃ ካልፈለገች አልፈለገችም። ለምን ታቀናብሯታላችሁ? እባካችሁ እባካችሁ፣ ኧረ ጦርነት ይብቃን፣ ኧረ ጦርነት ይብቃን። ያ ኢላሂ ምን ጉር ነው? አንዱ ሰውዬ ደግሞ አላህ ምን ይበልሽ ይላል። ወላሂ ለማውራት በጣም የዘገነነ ነው። በቄ የሚባል ሰውዬ፣ አላህ ያንበቅብቀውና በቄ የሚባል ሰውዬ አላህ ምን ይበልሽ ይላል ማለት ነው። በጣም ባለየ ወራዳ ትልቅ ሰውዬ ነው። እንደዚህ ሆኖ አሁን አሮጌ ቀርቀቦ መስሎ ማለት ነው። የእሱ አሁን እንደዚህ ትልቅ እድሜ ገፍቶት እውነትም እብድ ነው መሰለኝ፣ ጤነኛ አይደለም። እንደዚህ ሆኖ አሁን እሱ ይሄንን ማውሪያው፣ ይሄንን መሳደቢያው፣ ይሄንን እንዲህ ማለቻው ሰዓት ነው። በጣም ከባድ ነው። በጣም አስጠሊ ነገር ነው። በጣም የወራዳ ውርድ ናቸው ዝቅጥ። እንደዚህ ትላልቅ ሰዎች ደግሞ ሚዲያ ላይ ወጥተው አፋቸውን የሚከፍቱ ትላልቅ ሰዎች ደግሞ ወራዳ ናቸው በጣም። እሱ አሁን ላይ ማለት ያለበት ተው ተው፣ አይሆንም፣ ጥሩ አይደለም፣ ይሄ ነገር ጥሩ አይደለም፣ ይሄ ነገር ጥሩ አይደለም ማለት አለበት እንጂ ማስማማት እነዚህ ትናንሾች ታናናሾቹ ልጆቹ ናቸው የሚሆኑት። አሁን እነዚህ ልጆች ተው ጥሩ አይደለም፣ እንደዚህ አይደለም፣ ኢትዮጵያ ውስጥ ስንኖር እንደዚህ አይኖርንም፣ ተዋደን ተከባብረን ነው እንደዚህ ነው እንጂ ማለት ያለበት። አላህ ምን ይበልሽ፣ አላህ ምን ይበልሽ። የኛ አላህ ማለት ነው ምንም የሚያደርገው ነገር የለም። አይበላም፣ አይጠጣም፣ አይተኛም፣ አያንገላጅጅም፣ አይወልድም፣ አይወለድም። በቃ እኛም ከመቆጣጠር በቀር ምንም እንትን የለውም። ሌላ ነገር የሚያደርገው ነገር የለም ማለት ነው። ስለዚህ ያም ስላችሁ ደግሞ ስልጣን ሁሉ የሱ ነው። ስልጣን ሁሉ የሱ ነው። እኛ ቆመን የምንሄደው፣ የምንንቀሳቀሰው፣ የምንበላውን የሚረዝቀን፣ ማንኛውም ነገር ተኝተን እንድንነሳ የሚያደርገን ሁሉን ነገር እናውቃለን ሁላችንም ማለት ነው። ይሄን የሚሰራ ፈጣሪያችን አንድ አላህ ነው። ስለዚህ በሱ ደግሞ ቀልድ የለም፣ በሃይማኖት ቀልድ የለም። ሃይማኖታችሁን አክብሩ። ሙስሊሞችም የሙስሊምን ሃይማኖት አትንኩ። ሙስሊሞችም የክርስቲያኖችን መንካት የለብንም። እኔ የምለው ማለት ነው። አብረነን ሙስሊም ክርስቲያን አብረነን የምንኖረው፣ አብረነን ኢትዮጵያዊ ነን። ሌላ እኮ ዜጋ አይደለንም። ባካችሁ ኢትዮጵያዊ እስከሆን ድረስ አብረነን በቃ በማንኛውም ነገር አብረነን። ሌላውን ተውት። በቅሬ እንኳን ሀገራችን ላይ አሁን ሰው ሲሞት የሚቀባበረው ምናምን በእኛ አካባቢ ሙስሊም ክርስቲያን ልዩነት የለም፣ አብረነን በቃ። እዚያ ቀብር ቦታ ላይ ሙስሊም አይሄድም እንጂ እኛ ቀብር ቦታ ላይ ክርስቲያኖች አይሄዱም እንጂ በለቅሷቸው፣ በውለታ፣ በስራ፣ በሁሉ ነገር፣ ባዘን፣ በደስታ፣ በሰርግ፣ በሁሉ አብረነን፣ ሁሉ ነገር አብረን ያደግነው ማለት ነው። እስኪ ለመጪው ትውልድ ምንድን ነው የምናስተምረው? ለመጪው ትውልድ ምንድን ነው የምናስተምረው? እስኪ ኧረ እባካችሁ ወላሂ ጭንቅላታችሁ እስኪ እንደ ዞር ብሎ ያስብ ማለት ነው። ወላሂ ይህን ቪዲዮ share share አድርጎ ሁላችሁም ደግሞ ሰላም እንዲሰፍን የሚዲያ ጦርነት እንዲቀር ቪዲዮ እየሰራችሁ አስተላልፉ እንጂ በለው በያት እንደዚህ በለው እንደዚህ ናችሁ እንደዚህ ናችሁ እንደዚህ ናችሁ እያላችሁ ቪዲዮ አትስሩ። በቃ ጥሩ ጥሩ ነገር እስኪ እንድንማር አድርጉ። መጪው ትውልድ ምንድን ነው ከኛ የሚማረው? እኛ እኮ እናት አባቶቻችን እኮ ስለ ሃይማኖት ስለ ጦርነት እንደዚህ እኮ አላስተማሩንም። ያስተማሩ ምንድን ነው? አብረን በልተን ጠጥተን ከሙስሊም ከክርስቲያኑ ጋር አብረን በልተን ጠጥተን አብረን ተከባብረን በማንኛውም ነገር አብረን ሄደን በልተን ጠጥተን በቃ ተጫውተን በበዓላቸው ጊዜ አብረን በልተን ጠጥተን እነሱም በበዓላችን ጊዜ አብረው በልተው ጠጥተው ተደስተን ነው። በቃ እኛም የራሳችን ሃይማኖት አለን፣ እነሱም የራሳቸው ሃይማኖት አላቸው። በቃ እንደዚህ ነው እናት አባቶቻችን ያስተማሩ። እኛ እስኪ ለልጆቻችን ምንድን ነው የምናስተምረው? እስኪ ዶንኪ ዩቱብ ላይ አይታችኋል የሚቀርቡ ህጻናቶች ጥያቄያቸው ምን ምን እንደሚመልሱ ተመልከቱ። አሁን እነዚህ እንግዲህ ህፃን ትውልዶች ምንድን ነው ጭንቅላታቸው ውስጥ ያለው የሚመልሱትን ነገር ተመልከቱ። ምንድን ነው የሚያጠነጥኑት ጭንቅላታቸው ውስጥ? እባካችሁ እባካችሁ ፈጣሪያችሁን ፍሩ፣ አላህን ፍሩ። በሙስሊምም ሃይማኖት ቀልድ የለም፣ በክርስቲያንም ሃይማኖት ቀልድ የለም፣ ቀልድ የለም፣ በሃይማኖት ቀልድ የለም። ሃይማኖታችሁ ሃይማኖታችሁ ነው፣ ሃይማኖታችን ሃይማኖታችን ነው። እንከባበር፣ ተከባብረን እንኑር። አንድ ነን እኛ ኢትዮጵያዊ አንድ ነን። በቀደም ያች ልጅ እንደዛ ብትሆን ሙስሊምና ክርስቲያን ናት አላልንም። ተመልከቱ፣ ሁላችንም ጮሆንላታል። ሁላችንም ጮሆን አወጣናት። እስኪ ይህን ትብብር ተመልከቱ። በኢትዮጵያነቷ ብቻ፣ በኢትዮጵያነቷ ብቻ ወይ ክርስቲያን ናት ሙስሊም ናት ተባብለን ዘር አልለየንም። ስለዚህ ለምንድን ነው በኢትዮጵያዊነታችን በቃ ትብብር አለ፣ አብረነን ሁላችን አንድ ነን። በቃ የራሱ ሃይማኖት አለው። በአሁን ሰዓት ላይ ብዙ ሃይማኖት አለ። ሁሉም የየራሱ ሃይማኖት አለው። በቃ የየራሱ እምነት አለው። እምነታችሁን ያዙ። መሐመድ እንደዚህ ነው፣ አላህ እንደዚህ ነው፣ እንደዚህ ነው አትበሉ። እኛ ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገር አስተምረውን ነው የሄዱት። ብዙዎቻችን የእሳቸውን ፈለግ እንከተላለን ኢንሻአላህ። ደግሞም ወደ ሌላም የተበላሹትን እንዲከተሉ እንፈልጋለን፣ ሙስሊም እህቶች ወንድሞቻችንን። በቃ ለምንድን ነው መጥፎ ነገር የምትማማሩት? አትንኩ፣ የሰው ሃይማኖት አትንኩ። እኛም ሙስሊሞች አንነካም፣ ክርስቲያኖችም አትንኩ፣ ሙስሊሞችም የእነሱን ሃይማኖት መንካት የለብንም። በቃ እኔ ይሄ ነው መልእክቴ። እኔ ክርስቲያንን አልጠላም፣ እወዳችኋለሁ። የአገሬ ልጆች ናችሁ፣ ኢትዮጵያዊ ናችሁ፣ እወዳችኋለሁ። ጓደኞቼ ናችሁ፣ እወዳችኋለሁ። ግን ሃይማኖታችሁን ያኔ ማምለክ የለብኝም። በቃ በሰውነታችሁ እወዳችኋለሁ፣ በሃይማኖታችሁንም አከብርላችኋለሁ። አልነካም፣ ማንንም አልነካም፣ አልዘረጥጥም። ግን ሙስሊምንም አትንኩ፣ አትዘርጥጡ። እኔ ይሄ መልእክቴ ነው። በቃ አብረን ነው የምንኖረው። አሁን ውጭ ዓለም ላይ መኖራችንን አትመልከቱ። ኢትዮጵያ ስንሄድ አብረን ነው የምንኖረው። ባካችሁ ባካችሁ ባካችሁ፣ ይሄን ነው የምለው እኔ መልእክቴ። ደህና ሁኑ።